ብዙ የ editing tutorial ኦች በየ social media ው ላይ አሉ። ሁሉንም እናያቸው ብንል mind ኣችን በጣም ይበዛብንና የትኛውን መምረጥ እንዳለብን ወይም ደግሞ ከየትኛው ቀጥሎ የትኛውን ብናይ የተሻለ እንደሚሆን ግራ እንገባለን። አንዳንድ ጊዜ ደግሞ ብዙ እናይና የትኛውን ላይ more focus ማድረግ እንዳለብን ላናውቅ እንችላለን። ይሄ ቪዲዮ የትኛውን specific የሆኑ editing tutorial ኦችን ማየት እንዳለብንና በየትኛው በኩል skill ኣችን ልናዳብረው እንደምንችል clear የሚያደርግላችሁን አምስት point ኦች ይዤላችሁ መጥቻለሁ። አብራችሁን ቆዩ። የመጀመሪያው እንግዲህ mindset የሚባለው editing ኡን የምንለምደው editing tutorial ኡን መልመድ የፈለግነው ለየትኛው purpose ነው። Social media ላይ ብዙ አይነት የቪዲዮ type ኦች አሉ። News መስራት ብንፈልግ እና entertainment የሆኑ YouTube channel create ማድረግ ብንፈልግ ሁለቱንም በተመሳሳይ መንገድ ልንሰራ አንችልም። ወይም ደግሞ ለሁለቱም ልንጠቀም የምንችለው editing technique የተለያየ ነው የሚሆነው። Specific ብናደርገው ለእኛ ምን ይጠቅመናል? ቶሎ ለእኛ purpose የሚሆነውን specific tutorial ኦች አውቀን ወደ ስራችን እንድንገባ ይቀናናል ማለት ነው። So exactly which niche ላይ ነው መስራት የምንፈልገው መጀመሪያ የሚለው ላይ focus ማድረግ ይኖርብናል ማለት ነው። Any tutorial ከማየታችን በፊት ያ specifically የትኛውን tutorial አይተን በየትኛው በኩል እንሂድ የሚለውን፣ news ነው ወይስ entertainment ነው? Entertainment ስትሆኑ documentary ነው or ደግሞ gaming ነው የምንፈልገው or ደግሞ vlogging ነው የምንፈልገው ወይም ደግሞ እንደዚህ አይነት how to made የሚለውን ወይም DIY ነው የምንፈልገው የሚለውን ነገር specific ማድረግ መቻል አለብን። እነዚህን አደረግናቸው ማለት exactly ቪዲዮችንን ከቀረጽን በኋላ በየትኛው መንገድ edit እናድርገው፣ social media ው ላይ በየትኛው በኩል ተቀባይነት ያለው editing use ማድረግ ይኖርብናል የሚለውን ማወቅ እንችላለን ማለት ነው። ይህንን ስናደርግ በዛውም አንድ የምንረዳው ነገር ምን ይሆናል? Think like audience የሚባል point አለ። So እንደ audience ኦቻችን ማሰብ እንድንችል ማለት ነው። Because documentary edit የሚደረግበት technique ይዘን መተን gaming ላይ ብንቀላቅለው boring ነው የሚሆነው፣ ወይም audience ኦቻችንን ስለማንረዳቸው የተሻለ ወይም የምንፈልገውን አይነት audience ላናገኝ እንችላለን ማለት ነው። So ማስቀደም ያለብን የትኛውን type of niche ነው የምንሰራው፣ የትኛውን type of storytelling ነው የሚኖረን የሚለውን ማወቅ እንችላለን። ሲቀጥል መምረጥ ያለብን የትኛውን editing software ነው መጠቀም ያለብን የሚሉት ናቸው። ሁለት አይነት software type ኦች አሉ። አንደኛው friendly የሚባለው በጣም ቀላል የሆኑ ልክ እንደ CapCut፣ እንዲሁም ደግሞ ከ CapCut ከፍ ሲል ለብዙ ጊዜ ስንጠቀምበት የነበረው የ Adobe ምርት ሶፍትዌሮች አሉ። እንዲሁም ደግሞ advance በሚባል level DaVinci software ንም use ማድረግ እንችላለን። ከዛ ሲቀጥል ልክ እንደ PowerDirector ያሉ ሶፍትዌሮች አሉ። የትኛው ላይ more friendly ሆነን መልመድ እንችላለን የሚለውን ነገር I think ቀድመን ብንመርጥ የተሻለ ይሆናል ብዬ አስባለሁ። Because እኔ አስታውሳለሁ የመጀመሪያ ጊዜ Adobe Premiere ስከፍት አየሁትኝ፣ ለእኔ እንደሚያሁን ገባኝ፣ ሌላ ጊዜ ብዬ ነው ያስቀመጥኩት። Because የዛሬ 11 ዓመት ምናምን አካባቢ ነው የስከፍተው፣ በጣም ብዙ አይነት tools ኦች ነበር የነበሩበት እና ለእኔ በዛ ሰዓት ላይ scare ስላደረገኝ ዘግቼ ያስቀመጥኩት። ጊዜው ሲደርስ ደግሞ በትንሽዬ tutorial ኦች ወደምፈልግበት point ልደርስ ችያለሁ ማለት ነው። So specifically የትኛውን ሶፍትዌር እንጠቀም የሚለውን ብናውቅ የተሻለ ነው። አሁን ላይ በጣም friendly የሆነው ከ TikTok ም ከሌሎች social media ጋርም relate አድርጎ በጣም easy everybody እየተጠቀመበት ያለው CapCut ነው። ግን ደግሞ more skill ኣችሁን ማዳበር እና ከፍ ማድረግ የምትፈልጉ ከሆነ እንደ Adobe Premiere ያሉትን መጠቀም ትችላላችሁ። DaVinci software ም ላይ focus ብታደርጉ I think more cinematic ነው፣ level up ያደረገ ሶፍትዌር ነው። Actually በእነዚህ ሶፍትዌሮች ላይ የትኛው ሶፍትዌር ላይ tutorial እንድሰራላችሁ የምትፈልጉትን ንገሩኝ እና በምትፈልጉት የ software type ሙሉ ኮርስ እሰራላችኋለሁ። ከ A እስከ Z ድረስ ማለት ነው። ከ beginner እስከ advance ድረስ የሚሆነውን tutorial ኦች አዘጋጅላችኋለሁ። ይሄ የኔ promise ነው። Comment ላይ ብቻ አሳውቁኝ። ሶስተኛው ሁሉንም ነገር በአንድ ጊዜ ለመልመድ አለመሞከር። Because አንዳንድ ጊዜ ምን እንሆናለን መሰላችሁ? በአንድ ጊዜ visual effect መልመድ እንፈልጋለን። በአንድ ጊዜ sound design ማድረግ እንፈልጋለን። በአንድ ጊዜ editing ኡን master ማድረግ እንፈልጋለን። ይሄንን በአንድ ጊዜ አይደረግም የትኛውም ነገር ማለት ነው። Step by step መልመዱ የተሻለ ነው። መጀመሪያ ሶፍትዌሩን መተዋወቅ፣ ሶፍትዌሩ ምን ይመስላል፣ ሶፍትዌሩ እንዴት አይነት operating system ነው የሚጠቀመው፣ የትኛውን point ላይ የትኛው ለእኔ familiar ነው፣ የትኛው ላይ easily understand ላደርገው እችላለሁ የሚለውን ነገር ማወቅ፣ ከዛ በኋላ first cut ን understand ማድረግ፣ ከዛ በኋላ cut ኣችሁን ከ sound ጋር adjust ማድረግ፣ and then visual effect ን፣ ከዛ color grading ን እያላችሁ tutorial ኦችን እየወሰዳችሁ እናንተ master ወደምታደርጉበት step ማደግ ትችላላችሁ ማለት ነው። Storytelling የሚባል አለ። So እነዚህ ሁላ ካያችሁ በኋላ ደግሞ storytelling technique ኣችሁን የራሳችሁን ትመርጣላችሁ ማለት ነው። ያው gaming ላይ ሆኖ ሁሉንም ሰው imitate፣ ያው የሁሉንም ሰው style መድገም አይጠበቅባችሁም። So እኔ በየትኛው style ልሂድ የሚለውን ለማወቅ አሉ ብዙ አይነት ቴክኒኮች ማለት ነው። የሚስተር ቢስት፣ ሌላውም ሌላውም፣ እንደ ሀገራችን ደግሞ እንደ Donkey Tube እነ እሸቱን ማየት ትችላላችሁ። So ቴክኒካቸውን more understand ለማድረግ መሞከር፣ so በየትኛው በኩል እኔ ልሂድ፣ sound voice over ኤን ስቀርጽ እንዴት አድርጌ ልቅረጸው፣ sound effect ኦችን እንዴት አድርጌ ልስራ የሚለውን ነገር style ኣችሁን መምረጥ። እነዚህን ሁሉ ማድረጋችሁ ምን ያደርግላችኋል? Perfect የሆነ outline ይዛችሁ ወደምትገቡበት tutorial መሄድ እንድትችሉ ያስችላችኋል ማለት ነው። አምስተኛውና እኔ ለማንም ሰው ዋነኛ ነው ብዬ የማስበው ምንድን ነው፣ መቼም ቢሆን መማር ማቆም የለባችሁ። Every time እንደ አዲስ ለመማር ራሳችሁን ready ማድረግ መቻል አለባችሁ። የትኛውም step ላይ ብትሆኑ፣ የትኛውም ትምህርት ደረጃ ላይ ብትሆኑ፣ የትኛውም የ editing እውቀት level ላይ ብትሆኑ፣ የትኛውም የትምህርት level ላይ ብትሆኑ ለመማር ራሳችሁን ማዘጋጀት መቻል አለባችሁ። የሞላ ብርጭቆ ላይ አይጨመርበትም ይለኝ ነበር father ና so ራሳችሁን በጣም የሞላ አድርጋችሁ ይበቃኛል ብላችሁ ካሰባችሁ አዲስ የሆነ ቴክኒኮች ሲመጡ ከሌላው ጋር አትላመዱም ማለት ነው። አዲስ የሆኑ ነገሮች ሲመጡ update አታደርጉም ማለት ነው። So update ለማድረግም ለመለወጥም every time ራሳችሁን available ማድረግ፣ ሁሌ tutorial ኦችን ማየት፣ አዲስ ቪዲዮ በቀረጻችሁ ቁጥር ይህን ቪዲዮ እንዴት አድርጌ ልስራው ብላችሁ tutorial ኦችን ማየት፣ ጥሩ እውቀታችሁን እንደ አዲስ build ለማድረግ ራሳችሁን ብቁ አድርጎ ራሳችሁን ለ training ማዘጋጀት፣ ማወቅ፣ መማር፣ መስራት፣ ማወቅ፣ መማር፣ መስራት ይቀጥል። ዛሬ ይዤላችሁ የመጣሁት ይህንን ይመስል ነበረ። Subscribe እያደረጋችሁ family እንሁን። ይመቻችሁ።